ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ።
ሰላም ጤና ይስጥልኝ ውድ የመልካም ሰው ቲዩብ ተከታታዮች፣ በያላችሁበት የምድር ጫፍ እንዴት አላችሁ? የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንደተለመደው እኔ መልካም ሰውና ወንድማችን የማነ ከእናንተ ጋር እንቆያለን። እናንተም አብራችሁን ቆዩ። ዛሬ ዕለተ ሐሙስ አዲስ የእግዚአብሔርን ቃል አዲስ ምዕራፍ እንጀምራለን። ምዕራፍ 8 የማቴዎስ ወንጌል ላይ ነን። ይህንን ትምህርት ደግሞ ለሌሎች እንዲደርስ በተለይ በዚህ ሰዓት በሆስፒታልም በቤትም ተኝተው የእግዚአብሔርን የማዳን እጆች የሚጠባበቁ በብዙ ተስፋ መቁረጥ ውስጥ ያሉ ሁሉ ይህንን ትምህርት ካዳመጡ ተስፋ ያገኛሉ፣ መልስም ያገኙበታልና እባካችሁን ለሁሉም እንዲደርስ like፣ share፣ subscribe እንድታደርጉ በፍቅር እንጠይቃለን። ጊዜያችሁ የተባረከ ይሁን። አብራችሁን ሆኖ። በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟል። እኛ ግን እንደ ተመታ በእግዚአብሔርም እንደ ተቀሰፈ እንደ ተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 4 እስከ 6።
እግዚአብሔር አምላካችንን እናመሰግናለን። እንግዲህ ባለፈው ምዕራፍ 5፣ 6፣ 7 በተለይ የተራራው ስብከት የተባለውን ጨርሰን አሁን ደግሞ ምዕራፍ 8ን እንጀምራለን። እስቲ ከቃሉ እናዳምጣለን። ምዕራፍ 8 ከቁጥር 1 እስከ 4 ያለውን እናዳምጥ።
እሺ፣ የማቴዎስ ወንጌል ምዕራፍ 8 ከቁጥር 1 እስከ 4። ከተራራም በወረደ ጊዜ ብዙ ተከተሉት። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለው። ወዲያውም ለምጹ ነጻ። ኢየሱስም ለማንም እንዳትናገር ተጠንቀቅ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱም ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው።
እግዚአብሔር ይመስገን። እንግዲህ ይሄ በሶስቱ ምዕራፎች ላይ የተጠቀሱትን የተራራው ስብከት ተብሎ የሚታወቀውን ትምህርት ጌታችን ኢየሱስ ክርስቶስ ካስተማረ በኋላ ከተራራውም በወረደ ጊዜ ያው ብዙ ሕዝብ ተከተሉት። ከነኛ ከሚከተሉት ሕዝቦች መካከል አንድ ለምጽ ያለበት ሰው መጥቶ ጌታን እንዲህ ብሎ ጠየቀው፣ ብትወድስ ከዚህ ለምጽ ልታነጻኝ ትችላለህ። እንግዲህ ቃሉን ነው የምናየው። ብትወድ ነው ያለው። ጌታ ሆይ ፈቃድ ቢሆን ማለቱ ነው። ብትወድ አንተ ችሎታ አለህ እና ከዚህ ለምጽ ልታነጻኝ ትችላለህ ብሎ ለመነው። ጌታም እጁን ዘርግቶ ዳሶ እወዳለሁ ንጻ አለው። ከዛ በኋላ ጌታ አንድ ትእዛዝ አዞታል። ሄደህ ለእነርሱ ምስክር ይሆን ዘንድ በሙሴ ሕግ በተጻፈው መሰረት ራስህን ለካህን አሳይ፣ ለምጽህ መንጻቱን እንዲረጋገጥ ብሎ ጌታ ነገረው ይላል። አሁን እዚህ ክፍል ላይ ይሄ ከበሽታዎች አይነት ለምጽ የተባለውን ነገር ማየት አለብን። ለምን ጌታ ወደ ካህን ሄደህ በሙሴ ሕግ እንደተጻፈው ራስህን ለካህን ለምን አሳይ አለው? ይሄንን የምንመለከተው እንግዲህ ወደ ኋላ በብሉይ ኪዳን ላይ የታዘዘውን ትእዛዝ ነው የምናየው። በኦሪት ዘሌዋውያን ምዕራፍ 13 እና ምዕራፍ 14 ላይ ሙሉውን ሁለቱን ምዕራፍ ስለ ለምጽ በሽታና በለምጽ በሽታ ላይ እንዴት ሰዎች ስለመንጻታቸው፣ ለምጽ ያለበት ሰው ለምን ርኩስ እንደሚባል፣ በሰው ቆዳ ላይ ከሚገለጥ በላይ ደግሞ በልብስ ላይ አልፎ ተርፎ እንኳን በቤት ላይ ያ ለምጽ ተብሎ በካህኑ እንዴት እንደሚወሰን ያ ነገር መንጻቱን አለመንጻቱን check የሚያደርገው ልክ ነህ ነጽተሃል ወይም አልነጻህም ብሎ የሚወስነው በብሉይ ጊዜ የተሰየመው ካህን እንደሆነ ይነግረናል ያ ክፍል። እና ይሄ ለምጽ በቆዳቸው ላይ ይታይ የነበረው በዛን ሰዓት አልፎ አልፎ በዚህ ጊዜ እንደምናየው ይሄ ሰዎች ጠየም ያለ color ያላቸው ሰዎች አልፎ አልፎ በቆዳ ችግር ቀይ እንደሚሆኑት አይነት አይደለም። በዛን ጊዜ ለምጽ ተብሎ የሚባለው ሙሉ ቆዳቸው ነጭ ነው የሚሆነው። ያ የታመመው የቆዳው ክፍላቸው ነጭ ነው የሚሆነው። እና ይሄ ለምጽ ያለበት ሰው ምልክት በብሉይ ኪዳን ጊዜ አንዱ የእርኩሰት ምልክት ነው። ሌላው ደግሞ እግዚአብሔር ቅጣት ሲቀጣ ሰዎች ላይ የሚታይም ምልክት ነው። በዚህ በለምጽ ህመም ላይ በመጀመሪያ በኦሪት መጽሐፍ ላይ ተቀጥቶ የምንመለከተው የሙሴና የአሮን እህት የተባለችው ማርያም ናት በለምጽ የተቀጣችው። በኦሪት ዘኍልቍ ምዕራፍ 12 ላይ እናገኘዋለን። ይሄንን አሮንና እህቱ ማርያም በሙሴ ላይ እግዚአብሔር ባንተ ብቻ ነው ወይ የሚናገረው ብለው ባመጹ ሰዓት ለምን ሙሴ ኢትዮጵያዊቱን አገባ ሲባል እነሱ እግዚአብሔር በሱ ብቻ ነው ወይ የሚናገረው ብለው ሲሉ እግዚአብሔር ተቆጣ ይላል። ሶስቱንም ወደ መገናኛው ድንኳን ጠራቸው እና ሙሴን እግዚአብሔር እንዴት እንደመረጠው ትሁት እንደሆነ ራሱ እግዚአብሔር ተናገራቸው። በመጨረሻ ከዛ ሲወጡ ወዲያውኑ በማርያም ላይ ለምጽ ታየ ይላል። በለምጽ ተመታች። አሮንን አልቀጣውም እግዚአብሔር፣ በለምጽ አልመታውም። ማርያምን ግን መታት። ለምን? አሮን already ወደ ክህነት ውስጥ ገብቷል። እግዚአብሔር ቅባት አርፎበታል። ስለዚህ እሷ ላይ ግን ያ ለምጽ መጣባት። ወዲያው አሮን ያየውን ነገር ለሙሴ ተናገረ። ሙሴ በእግዚአብሔር ፊት ማራት ብሎ ምልጃ አደረገ። እግዚአብሔር ግን ለ7 ቀን ከሰፈር ውጪ እንድትቀመጥ አዞ ከዛ በኋላ ከ7 ቀን ከለምጿ ስትነጻ ነው ወደ ሰፈር የገባችው። እና ማርያም በግዞት ከሰፈር ውጪ በለምጽ ምክንያት ስለነበረች የእስራኤል ሕዝቦች ጉዞ ለመጓዝ አልተንቀሳቀሱም ይላል እዛ ኦሪት ዘኍልቍ ምዕራፍ 12 ላይ። እና ለምጽ የእርኩስነት ምልክት ነው። ሰዎች በኃጢአት ውስጥ ሲገኙ እግዚአብሔር ሲቀጣቸው በሰውነታቸው ላይ የሚታይ ምልክት ነው። በመጽሐፈ ዜና መዋዕል ካልዕ ወይም በሁለተኛው ዜና መዋዕል ላይ ምዕራፍ 26 ላይ ንጉስ ኦዚያን የሚባለው ንጉስ ለረጅም ዓመታት የይሁዳን ሕዝብ የገዛው ንጉስ በመጨረሻ ላይ ወደ ትዕቢት ገብቶ ካህናት ብቻ ሊያገለግሉበት በሚገባው ቤተ መቅደስ ውስጥ ሲገባ ካህናቱ ውጣ፣ አንተ ካህን አይደለህም ንጉስ ነህ፣ ከዚያ አካባቢ ውጣ ሲሉት እሱ ግን በትዕቢት ገባ ይላል። ከዛ አልፎ ተርፎ ካህናቱ ብቻ የሚሰሩትን ጽናውን አንስቶ ሊያጥን ሲሞክር ወዲያው እግዚአብሔር በለምጽ በግንባሩ ላይ ቀጣው ይላል። የዛን ጊዜ ለምጹን ሲመለከቱ ሌዋውያኑ ካህናቶቹ ውጣ ብለው ከቤተ መቅደስ አስወጡት። እስከሚሞት ድረስ ለምጹ በአካሉ ላይ ነበረ ብሎ ይነግረናል መጽሐፍ ቅዱስ። እንግዲህ የለምጽ አይነትን ነው የምናየው። ሌላው ተአምር የተደረገለት ንዕማን የተባለ ሰው በሶሪያ የነበረ ጀነራል በቤቱ ታገለግል የነበረች ዕብራዊት አንድ ነብይ አለ ብላው ነግራው መጥቶ ወደ እስራኤል ኤልሳ ሂድ በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ በል ብሎት ከለምጽ የተፈወሰ እንመለከታለን። ከዛ ይሄ በአዲስ ኪዳን ደግሞ ይሄ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሲፈውሰው እናያለን። በሉቃስ ወንጌል ምዕራፍ 17 ላይ ሌላ በለምጽ የተያዙ ሰዎችም ሲፈወሱ እንመለከታለን። በማቴዎስ ምዕራፍ 5 ላይ ጌታ እኔ ሕግንና ነቢያትን ልሽር አልመጣሁም ብሎ እንደተናገረው መሰረት ለምን የሙሴን በሙሴ ሕግ በተጻፈው መሰረት ሂድና አድርግ እንዳለው እናያለን ማለት ነው። እንግዲህ በዚህ ክፍል ውስጥ የምንመለከተው በጤና ማጣት ውስጥ በለምጽ የተያዘው ሰው ጌታን የጠየቀው ብትወድ ፈቃድ ቢሆን፣ ይሄ ነው ለኛ አንዱ ትምህርት የሚሆነን። በአካላችን ላይ በጤናችን ላይ ችግር ሲመጣ ጌታ ሆይ ፈቃድህ ቢሆን ብትወድ አንተ ትችላለህ፣ ይህንና ያንን ነገር ከኔ ላይ ከኛ ላይ አንሳልን ብለን እንድንለምን በምሳሌነት የተናገረውን የበሽተኛውን ቃል እንወስዳለን። ለምን ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻ ሰዓት በጌቴሴማኒ ላይ ይሄ መከራው የመስቀሉ መከራ በስጋ እንዴት እንደሚያስፈራ ለኛ አርአያና ምሳሌ ሊሆነን እሱ ፍጹም ሰው ፍጹም አምላክ ሆኖ ስለመጣ ለእርሱ ለአምላክነቱ ከብዶት አይደለም። ነገር ግን ስጋ መልበሱን ለምን በነገር ሁሉ ከኃጢአት በስተቀር እኛን መሰለን የተባለው። ስለዚህ የመስቀሉን ሞት ለመጋፈጥ ጌታ ሆይ ፈቃድ ቢሆን አባት ሆይ ይህች ጽዋ ከእኔ ትለፍ ብሎ ጠይቋል። ፈቃድ ቢሆን የኔ ፈቃድ አይሁን ያንተ ፈቃድ ይሁን ያለው። ይሄም በሽተኛ ጌታ ሆይ ፈቃድ ቢሆን ከለምጼ ልታነጻኝ ትችላለህ ብሎ ለመነው ይላል። ጌታም ፈቃዴ ነው እወዳለሁ፣ ደስ ይለኛል ብሎ እጁን ዘርግቶ ዳሰሰው ይላል። ከለምጹም ነጻ። ከዛ ግን ያለው ምንድነው? ገና ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍስሶ ከሞት ተነስቶ አርጎ ከሄደ በኋላ መንፈስ ቅዱስ ከወረደ በኋላ ነው የአዲስ ኪዳን ሕግ አንድ በአንድ ተግባራዊ መሆን የሚጀምረው። ነገር ግን አሁን ጌታ በሚያገለግልበት ሰዓት ግን still ሕጉን እየተከተለ ነው የሚፈጽመው። ጌታ ሕጉን እየተከተለ ነው የሚፈጽመው። ከመቼ ጀምሮ? ከመጸነሱ ከመወለዱ ጀምሮ። ጌታ በተወለደ በስምንተኛው ቀን ተገረዘ። ለምን? በሙሴ ሕግ ስለተጻፈ። በ40ኛው ቀን ዮሴፍና ቅድስት ድንግል ማርያም ወደ ቤተ መቅደስ ይዘውት ሄዱ። ለምን? በብሉይ ኪዳን በኦሪት ዘሁልቁ በኦሪት ዘሌዋውያን ላይ በምዕራፍ 12 ላይ እንደተገለጠው የእናቱን ማህፀን የከፈተ በኩር ለእግዚአብሔር ብኩርናውን መስዋዕቱን ማቅረብ ስላለበት ሁለት የርግብ ዋኖሶች ይዘው ወደ ቤተ መቅደስ ዮሴፍና ማርያም ይዘውት ሄዱ ይላል። እንደገና በ30 ዓመቱ ሊጠመቅ ሲመጣ እሱ ኃጢአት የለበትም። ነገር ግን ሕግንና ጽድቅን መፈጸም ይገባኛል ብሎ ዮሐንስ እንኳን ለማጥመቅ ሲንገራገር እሱ ግን አጥምቀኝ ብሎ ተጠመቀ። ስለዚህ በሕጉ በ12 ዓመቱ ወደ ኢየሩሳሌም ሰዎች ማንኛውም ዕብራዊ ወንድ 12 ዓመት ሲሞላው በእግዚአብሔር ፊት ለመታየት ወደ ኢየሩሳሌም በዓመት 3 መሄድ ስላለበት ጌታ ሄዷል። ስለዚህ አሁንም ያንን ሕግ ለምን ቤተክርስቲያን በበዓለ 50 እስከምትወለድ ድረስ የብሉይ ኪዳንን ሕግ መፈጸም አለበት ስላለበት እሱ አድኖታል። ነገር ግን ለእነርሱ ምስክር ይሆን ዘንድ ሄደህ በሙሴ ሕግ እንደተጻፈው ራስህን ለካህን አሳይ። ካህኑ check ያድርግህና አሁን ከለምጽ ንጹህ ነህ ይበልህ። ለምን እዛ ቅድም ያልኳችሁ ኦሪት ዘሌዋውያን ምዕራፍ 13 ምዕራፍ 14 ላይ ለምጽ የተያዘ ሰው ከለምጽ ነጻሁ ብሎ እንኳን ቢያስብ ካህኑ check ማድረግ አለበት። ካህኑ check አድርጎት ያልነጻ ከሆነ no ሌላ 7 ቀን ብሎ ከሰፈር ውጪ መቀመጥ አለበት። ለምጽ ያለበት ሰው በከተማ ውስጥ ድንገት ወደ ከተማ ገብቶ ሲሄድ እኔ እርኩስ ነኝ፣ እኔ እርኩስ ነኝ፣ እኔ እርኩስ ነኝ እያለ መጮህ አለበት። በብሉይ ኪዳን የታዘዘ ትእዛዝ ነው። ስለዚህ ይሄ ትእዛዝ መፈጸም ስላለበት ጌታ ሂድ ራስህን ለካህን አሳይ አለው። ነጽቷል፣ ከለምጹ ነጽቷል። ነገር ግን ጌታ ሕግንና ነቢያትን አልሻርኩም፣ complete ላረጋቸው ልፈጽማቸው የምችለው እኔ ብቻ ነኝ። ስለዚህ መፈጸም ስላለበት ነው። ለምን ከዛ በፊት ከጌታ በፊት ለሙሴ ሕግ ከተሰጠ ጀምሮ የሰው ዘሮች በተለይ ዕብራውያኖች ሕጉን ሙሉ ማድረግ አልቻሉም። ሕጉን በሙሉ የፈጸመ ክርስቶስ ብቻ ነው። ክርስቶስ ብቻ ነው። ማንም ሕጉን complete ያደረገ የለም። ነቀፌታ አንዳንዶች ላይኖርባቸው ይችላል። ብዙዎች ቅዱሳን በብሉይ ኪዳን ላይ የተጠቀሱት ነቀፌታ የለባቸውም፣ ነቀፌታ የለባቸውም እየተባሉ ልክ እንደነ ካህኑ ዘካርያስ እንደነ ኤልሳቤጥ ብዙዎቹ ነቀፌታ የሌለባቸው ጻድቆች እየተባሉ ይጠራሉ። ነገር ግን complete አላደረጉም። Complete ማድረግ የቻለው ጌታችን ኢየሱስ ክርስቶስ ብቻ ነው። ስለዚህ ከዚህ ከቁጥር 1 እስከ 4 ባለው ክፍል ውስጥ ይሄ ለምጻም መታመሙን ለጌታ ሄዶ ሲናገር የሄደበት የጠየቀበት ጥያቄ ብትወድ ፈቃድ ቢሆን፣ ይሄን በጣም ከብዳል። በየትኛውም የጤና ማጣት ሁኔታ ውስጥ ብንሆን ጌታ ሆይ ፈቃድህ ቢሆን ብለን ነው መጠየቅ ያለብን። ፈቃድህ ቢሆን ብለን እንለምነዋለን። ለምን? ፈቃዱ ምናልባት በዛ ውስጥ እንድናልፍ ከሆነ ጸጋውን ይሰጠናል። ለምን? ሐዋርያው ቅዱስ ጳውሎስም ይሄንን ነገር ነው የጠየቀው። ጌታ ሆይ አድነኝ ብሎ ወይም ጌታን እንዲያድነኝ 3 ጊዜ ለመንኩት ይላል ከደረሰበት የጤና ችግር። ነገር ግን ጌታ በሶስተኛው መለሰለት። ኃይሌ በድካም እንዲገለጥ ጸጋዬ ይበቃሃል አለኝ። ከኔ በሽታውን አላነሳውም ነው ያለው። ስለዚህ ለጳውሎስ ጸጋ ተለቀቀለት ማለት ነው። ጌታ ፈቃዱ በዚህ ነገር ውስጥ እንድንቆይ ከሆነ ጸጋውን አብሮ ይለቃል ማለት ነው። አይ መዳን ካለብን ደግሞ ለዚህ በሽተኛ ወዲያውኑ እንደመለሰለት አዎ እወዳለሁ፣ እፈቅዳለሁ፣ ንጻ ብሎ እንደመለሰለት ከእኛም ያለብንን ነገር ሊያነሳልን የአምላካችን ፈቃዱ ነው ማለት ነው። ስለዚህ በዚህ ውስጥ ብትወድ ፈቃድ ቢሆን ብለን መለመን እንዳለብን፣ ከዛ ጌታ ለምንድን ነው ወደ ካህኑ ሂድ ያለው? Still የብሉይ ኪዳን ስርዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሞቶ ከሞት ተነስቶ ወደ ሰማይ አርጎ መንፈስ ቅዱስን ልኮ ቤተክርስቲያን እስከምትወለድ ድረስ ይቀጥል ነበረ በሕጉ መሰረት። ስለዚህ ይህንን ለማድረግ ይህንን ነገር በምሳሌነት ጌታችን መድኃኒታችን ኢየሱስ ክርስቶስ በተግባር ለዛ ሰው የሆነውን ፈውስ እንድንማረው አደረገን። እስቲ የሚቀጥለውን ቁጥር እንስማ።
እሺ፣ ከቁጥር 5 እስከ 13 ያለውን ነው የማነበው። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ ፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ለቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለው። ብላቴናዋም በዚያች ሰዓት ተፈወሰ።
እግዚአብሔር የተመሰገነ ይሁን። መቼም በዚህ ከቁጥር 5 እስከ 13 ባለው ውስጥ እንደው ነገሩን ከማሰቤ ከመናገሬ በፊት እግዚአብሔር አምላክ የመቶ አለቃውን እምነት ይስጠን። እሱ የሄደበትን ያመነበትን ልብ እግዚአብሔር ለኛም ያደርግልን።
አሜን።
እንግዲህ በዚህ በወንጌል ላይ አሁን በዚህ በማቴዎስ ወንጌል ምዕራፍ 8 ላይ ከዛ ደግሞ ወደፊት ስንሄድ በማቴዎስ 15 ላይ ሁለቱም ከእስራኤል ሕዝብ ውጪ የሆኑ፣ አሁን ይሄ መቶ አለቃ ሮማዊ መቶ አለቃ ነው። ቁጥሩ ከአህዛብ ነው። ሕዝብ የሚባሉት በዛን ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ወራቱ ወደ ምድር ሲመጣ ሕዝብ ብሎ የሚጠራቸው የእስራኤልን ሰዎች ነው። የእስራኤልን ሰዎች በብሉይ ኪዳን ጊዜ አሁን በሐዲስ ኪዳን ቤተክርስቲያን ለእግዚአብሔር ተጠሪ እንደሆነችው የእስራኤል ሰዎች ደግሞ በብሉይ ኪዳን ጊዜ እግዚአብሔር በቀጥታ የሚያነጋግራቸው፣ ሕጉን የሚሰጣቸው፣ ሲያጠፉ የሚቀጣቸው፣ እንደ ትእዛዙ ሲሄዱ የሚባርካቸው ህዝብ የሚላቸው እስራኤላውያንን ነው። ህዝብ መባል የጀመሩት መቼ ነው? ያው አብርሃም ከሀገርህ ከዘመዶችህ ከወገኖችህ ተለይተህ ውጣ ተብሎ ከኦሪት ዘፍጥረት ምዕራፍ 11 መጨረሻ ጀምሮ ምዕራፍ 12 ላይ ይህቺ እግርህ የረገጠቻትን ምድር ትወርሳለህ ተብሎ ያያት the present እስራኤል እሷን ምድር ትወርሳለህ ከተባለ ጀምሮ ከአብርሃም ዘር የወጡት specially በስጋ እንግዲህ ማለት ነው። ከአብርሃም አብርሃም ከአጋር እስማኤልን ወልዷል። ከሳራ ቃል ኪዳን ከተገባላት ከተስፋው ዘር ደግሞ የተስፋው ዘር የሚመጣበት ግን ይስሐቅ ከሳራ ተወልዷል። በይስሐቅ በኩል ያው ያዕቆብ አለ። ያዕቆብ 12ቱን አባቶች ወለደ። ከነኛ 12ቱ አባቶች የተባዙት እስራኤል ይባላሉ። እነኛ ህዝብ ናቸው። ከነሱ ውጪ ያለው በዛን ሰዓት በምድር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ተገልጦ በመስቀል ሞቶ ከሞት ተነስቶ እስከሚያርግ ድረስ ያሉት ህዝብ የሚባሉት እስራኤሎች ናቸው። The rest ሌላው ደግሞ አህዛብ ነው የሚባሉት። እስራኤሎች በሮማውያን ቅኝ ግዛት ስር ነበሩ። ከነኛ ከሮማውያን ወታደሮች አንዱ ደግሞ ይሄ መቶ አለቃ ነው። መቶ አለቃ ነው። ስሙ አልተጠቀሰልንም፣ ማዕረጉ ግን መቶ አለቃ ነው። የሐዋርያት ስራ ላይ ምዕራፍ 10 ላይ የምናገኘው ሌላው መቶ አለቃ ጴጥሮስ መስክሮለት ወደ ድህነት የመጣው ቆርኔሌዎስ ይባላል። ልክ እንደ ቆርኔሌዎስ ይሄም መቶ አለቃ ነው። በሌላ የወንጌል ክፍል ላይ ደግ ሰው ነው። አልፎ ተርፎ ለአይሁዳውያን የማምለኪያ ቦታ ምኩራቦችን ይሰራልናል ብለው እንኳን ፈሪሳውያን ሁሉ መስክረውለታል። ይሄ መቶ አለቃ ከዛ ልጁ ታመመ ይላል። ልጁ ታመመ። ታሞበት ጌታ እንዲፈውስለት ጌታን ለመነው፣ ጠየቀው። እዚህ ክፍል ላይ ጌታን ሲለምነው ሲጠይቀው ጌታ ምን አለ? አዎ መጥቼ ልጅህን ለልጅህ እንዲፈወስ አደርጋለሁ እመጣለሁ ሲለው ይሄ ከዚህ በኋላ ያለው conversation ነው እንግዲህ የሚገርመው። አይ ጌታ ሆይ ከቤቴ ጣሪያ በታች ልትገባ አንተ አይገባኝም። ራሱን ዝቅ ነው ያደረገው። እኔ አሕዛብ ነው ኃጢአተኛ ነኝ ማለቱ ነው። ከቤቴ ጣሪያ በታች ልትገባ አንተ አይገባህም። አንተ አምላክ ነህ፣ አንተ ጌታ ነህ፣ ልትገባ አይገባህም። እኔ ወታደር ነኝ አለ። ከኔ በላይ አለቆች አሉ። በወታደራዊ ማዕረግ ከመቶ አለቃ በላይ ሻምበል አለ፣ ሻለቃ አለ፣ ከዛ ኮሎኔል፣ ጀነራል እያለ ይቀጥላል። ከኔ በላይ አለቆች አሉ። አለቆቼ ወደዚህ ሂድ ወደዛ ሂድ ሲሉኝ እንደምታዘዘው ሁሉ እኔ ደግሞ ከስሬ እማዛቸዋለሁ። ከመቶ አለቃ በታች 50 አለቃ አለ፣ 10 አለቃ፣ ምክትል 10 አለቃ አለ። ስለዚህ አንዱን ከኔ በታች ያለውን ወደዛ ሂድ ብለው ይሄዳል፣ ና ብለው ይመጣል። በቃ ቃሌን አውጥቼ በማዘዜ ብቻ እነኚህን አንቀሳቅሳቸዋለሁ። ከኔ በላይ ያሉ አለቆች እኔን ያንቀሳቅሱኛል። ስለዚህ አንተ ቃል ብቻ ተናገር፣ ልጄ ይፈወስ ዘንድ ቃል ብቻ ላክ፣ ተናገር አለው። ልጄ ይፈወሳል አምናለሁ አለው። የሚያስገርም ነገር ነው። የሚያስገርም ነገር ነው። በማርቆስ ወንጌል ምዕራፍ 5 ላይ የምኩራብ አለቃ የ12 ዓመት ልጅ ታማበት ጌታ ሆይ እባክህና ወደ ቤቴ ና ብሎት ጌታን ይዞት ሲሄድ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ተከትላ ቀሚሱን ዳሳ ስትፈወስ እሱ ደግሞ ልጄ በሞትና በሕይወት መካከል ናት። እንግዲህ የምኩራብ አለቃ ሃይማኖተኛ ማለት ነው። ይሄ የምኩራብ አለቃው ጌታ ናና ልጄን ፈውስልኝ ነው ያለው ማርቆስ ወንጌል ምዕራፍ 5 ላይ። ነገር ግን ይሄ መቶ አለቃ ግን ና ልግባ ብሎት ራሱ ጌታ እኮ ነው ልምጣ ያለው። መጥቼ ልጄን ፈውስልሃለሁ ሲለው አይ ከኔ ቤት ጣሪያ በታች ልትገባ አይገባህም፣ አንተ ቃል ብቻ ተናገር።
ልጄ ትፈወሳለች። የዚህን ጊዜ ነው ጌታ በእስራኤል እንኳን the whole እስራኤል ማለት ነው፣ በእስራኤል እንዲህ ያለ ልጆች በተባሉት የእግዚአብሔር ሕዝቦች በተባሉት ሕግ በተሰጣቸው አባቶች ከነሱ በወጡባቸው ማለትም የ12ቱ ነገደ እስራኤል የያዕቆብ ልጆች ከእስራኤል የወጡ ናቸው። ያዕቆብ ከይስሐቅ የተወለደ ነው። ይስሐቅ ከአብርሃም ተስፋ ከተገባለት ከአብርሃም የተወለዱት እነኚህ ሕዝብ የተባሉት እስራኤሎች እንኳን እንዲህ ያለ እምነት እነሱ ጋር አላገኘሁም። አንተ ታላቅ እምነት አለህ ይለዋል። ወንጌላትን ረጋ ብለን በትኩረት ብናነብ ሐዋርያትን ብዙ ጊዜ ደጋግሞ ሲወቅሳቸው እናገኛለን። ደጋግሞ ግን የወቀሳቸው እንደዚህ አይነት ዕቃና እንደዚህ አይነት ነገር አልያዛችሁም ወይም የላችሁም ብሏቸው አይደለም የሚወቅሳቸው። እናንተ ለምንድን ነው እምነታችሁ የሚያንሰው ነው የሚላቸው። እነሱ ራሳቸው አፍ አውጥተው ጌታ ሆይ እምነት ስጠን ብለው ሁሉ ጠይቀውታል። ጌታ ምሳሌ ሲነግራቸው ምን አለ? የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ይሄንን ተራራ ከዚህ ተነስቶ ወደዛ ሂድ ብትሉት ይሄዳል አላቸው። ለነሱ የዚችን ያክል እንኳን እምነት የላችሁም ነው የሚላቸው። በማቴዎስ 17 ላይ ያ በአጋንንት ተይዞ የነበረውን ልጅ ዘጠኙ ሶስቱ ያዕቆብ፣ ዮሐንስ፣ ጴጥሮስ ከጌታ ጋር በተራራው ላይ ነበሩ ይላል፣ በደብረ ታቦር ተራራ ላይ። ሌሎቹ ግን ዘጠኙ በታች ያንን በሽተኛ ለመፈወስ ሲታገሉ ቆይተው ሳይፈወስ ሲቀር ይሄው ወደ ደቀ መዛሙርት አምጥተን አልፈወሱትም ብለው ለጌታ ሲነግሩት ጌታ ምንድን ነው ያላቸው? የማታምን ጠማማ ትውልድ ከእናንተ ጋር እስከ መቼ እኖራለሁ? እስከ መቼስ እታገሳችኋለሁ ነው ያላቸው። እንግዲህ ሐዋርያት ጌታ የመረጣቸው ህዝብ የተባሉት፣ ይሄ ግን ህዝብ ያልተባለው አህዛብ የተባለው መቶ አለቃ ግን ጌታ ሆይ ቃል ብቻ ተናገር፣ ቃል ብቻ ተናገር፣ ብላቴናው ይፈወሳል አለ። ስለዚህ ጌታ ምን አለው? በእስራኤል የሰናፍጭ ቅንጣት ያጣኋትን እምነት አገኘው አይደለም ያለው፣ እምነትህን ታላቅ ነው ያለው። እምነትህ ታላቅ ነው ያንተ። በእስራኤል ግን እንዲህ ያለ እምነት አላገኘሁም ብሎ ጌታ ከዛ በኋላ ይናገራል። የመንግስት ልጆች ብዙዎች ብሎ ነው መጀመሪያ ሲጀምር፣ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ የእግዚአብሔር መንግስት ተካፋዮች ይሆናሉ፣ ይቀድሟችኋል። የመንግስት ልጆች ግን በውጭ ይጣላሉ፣ በዛ ጥርስ ማፋጨት ለቅሶ ባለበት በገሃነም ይጣላሉ። ይድናሉ የተባሉት የመንግስት ልጆች ህግ ያላቸው ትምህርት ያላቸው። እንግዲህ ይሄ ያለማመን ችግር ጌታ እንኳን ከሞት ከተነሳ በኋላ ሐዋርያት አንዱ በሆነው በቶማስ ላይ ታይቷል። ቤት ዘግተው ፈርተው ሳሉ አስሮቹ አንድ ላይ ቁጭ ብለው ሳሉ 11ኛው ቶማስ፣ ያው ይሁዳ የለም ገና አልተመረጠም፣ ሌላ በሱ ምትክ ሌላ ሰው አልተተካም። አስሩ ባሉበት ጌታ ከተገናኘ በኋላ ቶማስ ጌታ መምጣቱን እንዳዩት ሲነግሩት የቆሰለውን እጁን ጎኑ በጦር የተወጋበትን ክፍል ካላየው አላምንም አላቸው። ከዛ ይሄ ዳግም ትንሳኤ የምንለው በሚቀጥለው ሳምንት ላይ ጌታ መጣ። ቶማስ ባለበት ቀጥታ እሱን ነው የጠራው። ቶማስ ና፣ እጆቼን ተመልከት፣ ጎኔን ዳስ፣ ያመንክ እንጂ ያላመንክ አትሁን አለው። ከዛ እሱ ጌታዬ አምላኬ ብሎ አመነ ይላል። ከዛ ጌታ ምን አለው? አንተ ስለዳሰስከኝ ስላየኸኝ አመንክ፣ ሳያዩኝ የሚያምኑ ብፁዓን ናቸው አለው። ይሄ መቶ አለቃ ገና ስቅለት ገና ትንሳኤ አልተካሄደም። ነገር ግን ጌታ እንደሚችል ግን አመነ። እንደሚችል አመነ። ስላመነ just ቃል ብቻ ስደድ ልጄ ይፈወሳል አለ። ጌታም እንዳመንክ ይሁንልህ ብላቴና ተፈውሷል አለው። ሰውየውም ሄዶ ብላቴናው እንደተፈወሰ ተመለከተ።
ይሄ በጣም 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 በትልቁ ለእኛ በዚህ ዘመን የሚያስፈልገን ነገር ነው። ትዝ ይላችኋል የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ቅዱስ ገብርኤል ወደ ቅድስት ድንግል ማርያም ከመጣ በኋላ ቅድስት ድንግል ማርያም ወደ አክስቷ ወደ ኤልሳቤጥ ጋር ስትሄድ በኤልሳቤጥ ላይ መንፈስ ቅዱስ ሞልቶባት የተናገረችው ቃል የጌታዬ እናት ወደ እኔ እንዴት ልትመጣ ይገባታል? ከእግዚአብሔር የተነገረላትን ቃል ያመንሽ ብፅዕት ነው ያለቻት። ለምን በሰው ልጆች ታሪክ ሆኖ ማያቅ፣ ፈጽሞ ሆኖ ማያቅ ያረጁ ሰዎች ወለዱ ቢባል ብዙ አሉ ምሳሌዎች። አብርሃምና ሳራ አሉ። ለመውለድ ረጅም ጊዜ ተቸግራ የነበረችው የሳሙኤል እናት ሐና አለች። እንደገና ሌሎች በብሉይ ኪዳን ላይ የተጻፉ እግዚአብሔር ልጅ አጥተው ልጅ የሰጣቸው ብዙ አሉ ምስክሮች የሚሆኑ። ነገር ግን ሴት ልጅ ከወንድ ጋር ሳትገናኝ ለመጸነስ ግን በሰው ልጆች ታሪክ የመጀመሪያ ነው የሆነው። ይሄንን ቃል ነው መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም ለእግዚአብሔር የሚሳነው ነገር የለም፣ የምትጸንሺው ከመንፈስ ቅዱስ ነው ብሎ ሲላት የጌታ ባሪያ እንደ ቃል ይሆንልኝ ብላ ተቀበለች ይላል። ስለዚህ ይሄንን ስላመነች ለኤልሳቤጥ መንፈስ ቅዱስ ገልጦላት ያመንሽ ብፅዕት አለቻት። ብፅዕት፣ የተባረክሽ ብፅዕት። ጌታም ለቶማስ አንተ ስለዳሰስክ ስላየኸኝ አመንክ፣ ሳያዩኝ የሚያምኑ ደግሞ ብፁዓን ናቸው አለው። ስለዚህ ይሄ መቶ አለቃ ትልቅ እምነት የተባለለት መምጣት ያውም ጌታ እኮ ልምጣ እያለው ነው። አይ እኔ አልመጣም ቃል ብቻ ነው የምናገረው ቢለው እሺ አምኛለሁ ቢልም ይሄም አንድ step ነው። የዚህ መቶ አለቃ ግን ልዩ የሚያደርገው ጌታ ራሱ ልምጣ እያለው ጌታ ሆይ no፣ እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ቤት ልትገባኝ አይገባም፣ እኔ ደካማ ነኝ፣ እኔ እርኩስ ነኝ፣ ንጹህ አይደለሁም። ጌታ ሆይ ቃል ብቻ ብትናገር ብላቴናዬ ይፈወሳል። ጌታ offer እያደረገው ልምጣ እያለው ግድ የለም ቃል ብቻ ተናገር፣ እኔ አላደክምህም። ያ ማርቆስ ወንጌል ምዕራፍ 5 ላይ ያልኳችሁ ደግሞ ጌታን ና እባክህ ብሎት ነው ያለው። እጅህን ጭነህ ብላቴናዬ ትፈወስ ዘንድ ና ወደ ቤት እንሂድ አለው ነው እኮ የሚለው የምኩራቡ አለቃ። ከዛ ጌታን ይዞት በመንገድ ላይ እየሄደ ከቤቱ ሰዎች መጡ ይላል። እዛ ማርቆስ 5 ላይ መጥተው መምህሩን አታድክመው ብላቴና already ሞታለች አሉት ይላል። ጌታ ምን አለው ይላል? የምኩራቡን አለቃ መጽሐፍትን የሚያውቅ መጽሐፍትን ለሰዎች የሚያቀርብ በምኩራብ ሰዎችን የሚያስተናግድ የሃይማኖት ኃላፊው ና ካልሄድክ ብሎት ጌታን ይዞት እየሄደ የልጁን ሞት ደግሞ መንገድ ላይ ሰማ። የዚህን ጊዜ ጌታ ምን አለው ይላል? አይዞህ አትፍራ እመን ብቻ ነው ይላል። ስለዚህ ያንን የልጁን ሞት ከሰማበት ጀምሮ ቤት እስኪደርስ ድረስ ጌታ እያበረታታው ወሰደው። ቸም እግዚአብሔር ሩህሩህ አምላክ ነው። ኢየሱስ ክርስቶስ ሩህሩህ አምላክ ነው። በእምነትም ስንደክም ያበረታታናል። በእምነትም ስንበረታ ደግሞ ያደንቀናል፣ ይገረምብናል። እያበረታታ ወሰደው። ከዛ ወደ ቤቱ ሊገባ ሲል ብላቴናይቱ ተኝታለች ሲል ሳቁበት ሰዎች ይላል በጌታ ላይ። ከዛ ከእርሱ ጋራ እናት አባትን፣ ጴጥሮስ፣ ዮሐንስን፣ ያዕቆብን ሁልጊዜ usually እንደሚወስዳቸው እነሱን ይዞ ገብቶ ጣሊታ ሆይ ተነሺ፣ አንቺ ብላቴና ተነሺ ብሎ አስነሳት ይላል። የምኩራቡ አለቃ ጌታን ወደ ቤቴ ካልመጣ አለ። እንደዛም ብሎ ደግሞ ነገሩ የሚሰማው ዜና ደግሞ worst ሆነበት። በጣም ከባድ ዜና ሰማ። ጌታ ግን አይዞህ አትፍራ አለው፣ እያበረታታው ወሰደ። መቶ አለቃው ደግሞ ብላቴናው በቤት ተኝቷል፣ ታሟል። ጌታ ደግሞ ልምጣልህ፣ እኔ መጥቼ ልፈውስልህ አለው። መቶ አለቃው ደግሞ ምን አለ? አይ አትምጣ አንተ ቃል ብቻ ተናገር ብላቴና ይፈወሳል አለ። ስለዚህ ጌታን እንዴት አያስገርመው?
በእስራኤል እንዲህ ያለ ትልቅ እምነት አላገኘሁም አላቸው። ከዛ በኋላ ለተሰበሰቡት ሁሉ እንዲሰሙ ከምስራቅ ከምዕራብ አላቸው። ለምን? የክርስቶስ የማዳን ምስጢር ለሰው ዘር ሁሉ እንደሆነ ሲነግራቸው ከምስራቅ ከምዕራብ መጥተው ወደ ኋላ ቀሩ የተባሉት ቀድመው ይገባሉ። አጠገብ ያሉት ደግሞ የሚያገለግሉ የምኩራብ አለቃ የሆኑ የመንግስት ልጆች የተባሉ ሕግ ቀድሞ የተሰጣቸው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋው እንኳን ከነርሱ የመጣባቸው ደግሞ ወደ ውጭ ይጣላሉ። እግዚአብሔር ከዚህ ይጠብቀን። ስለዚህ ይሄንን እምነት መቶ አለቃው ላይ ያለው እምነት ለእኛ እንዲሆን ነው ተግተን መጸለይ ያለብን። ይሄንን እምነት አንዱና አንዱ የምናገኝበት ዋነኛው መንገድ በሮሜ 10 ላይ እንደተጻፈው እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። ስለዚህ ከዘፍጥረት ጀምሮ የእግዚአብሔርን ቃል ወደ ውስጣችን ስናስገባ በውስጣችን የሚፈጠረው faith ነው፣ እምነት ነው። ሰው በልቡ እንደሞላ እንደዛ ነው ይላል መጽሐፍ። የምንሞላ የምናነበው የእግዚአብሔርን ቃል ደጋግመን ደጋግመን ስናስገባ፣ ድንቆቹን ተአምራቶቹን ስናሰላስል፣ በብሉይ ያደረገውን በሐዲስ ያደረገውን በተለይ በክርስቶስ ያደረገውን ነገር ስናሰላስል ውስጣችን በእምነት ከፍ እያለ ነው የሚመጣው። በእምነት ከፍ እያለ ነው የሚመጣው። ይሄ መቶ አለቃ ደግሞ እንዲህ አደረገ። በእርግጥም ብላቴናው ተፈወሰለት። በእርግጥም ብላቴናው ተፈወሰለት። እኛም የዚህ መቶ አለቃ እምነት በውስጣችን የበለጠ እንዲኖረን ሁላችንንም እግዚአብሔር ይረዳናል። እኛም እንበርታ፣ እንቀጥል።
አሜን። ከቁጥር 14 እስከ 17። ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው። በመሸም ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትንም ሁሉ ፈወሰ።
እግዚአብሔር የተመሰገነ ይሁን። እንግዲህ አሁን በዚህ በማቴዎስ 8 ውስጥ ሶስተኛ ፈውስ ልንመለከት ነው። የመጀመሪያው ጌታ እጁን ዳሶ በብሉይ ኪዳን እንደተጻፈው ሄደህ ራስህን ለካህን አሳይ፣ የዚህ የለምጽ በሽታ ሕጉን ራሱ ክርስቶስ ከሰማይ ሆኖ የሰጠው ሕግ አለ። ያ በኦሪት ዘሌዋውያን 13 14 ላይ የተጻፈውን የለምጽ ሕግ ጌታ ይፈጽመው ዘንድ ያ ሰው ሄደ ምስክር እንዲሆናቸው እኔ እንደፈወስኩ በእርግጥ 100% እንደ ዳንክ ያውቁ ዘንድና አዎ ድነሃል ብሎ approve አድርጎ ካህኑ ነፃ እንዲያደርግህ ሂድ አለው። ሁለተኛው ብላቴናው ታሞበታል። የታመመበትን ብላቴና ጌታ ሆይ ፈውስልኝ ብሎ ሲለው፣ ጌታ ልምጣ ብሎ ሲለው አይ ቃል ብቻ ተናገር ብሎ እንዴት እንደተፈወሰ ተመልክተናል። ይህ ሶስተኛው ደግሞ የምናየው ከ12ቱ ሐዋርያት አንዱ የሆነው የጴጥሮስ የሚስቱ እናት አማቱ ማለት ነው። ወደ ጴጥሮስ ሚስት እናት ቤት ጌታና ደቀ መዛሙርቱ ገቡ። ሲገቡ እሷ በንዳድ ታማ ነበር፣ ወይም ለኛ በሚገባን ቃል ጠንካራ በሆነ malaria yellow fever እንደማለት ነው። በጣም ታማ ነበር ይላል መጽሐፍ። በሉቃስ ወንጌል ላይ ንዳዱን ጌታ ገሰጸው ነው የሚለው። አንተ ንዳድ ልቀቃት አለው ይላል። እዚህ ላይ ደግሞ በእጁ ዳሶ ተፈወሰች። እንደተፈወሰች የሚያስገርመው ኧረ ትንሽ ከበሽታሽ አገግሚ አይደለም የተባለችው፣ እሷ ራሷ ከአልጋዋ ተነሳች፣ ተነስታም አገለገለቻቸው ነው የሚለው። አገለገለቻቸው ይላል። አገለገለቻቸው ማለት በቤቷ ነው የመጡት። ጌታ ከደቀ መዛሙርቱ ጋር ነው የመጣው። ስለዚህ ተነስታ ምግብ serve አደረጋቻቸው ማለት ነው፣ የሚያስፈልጋቸውን ነገር በወቅቱ።
ስለዚህ ጌታ በዚህ በምዕራፍ 8 ውስጥ ለሶስተኛ ጊዜ ሲፈውስ እንመለከታለን። ለ at least የተጻፈልን ስንመለከተው ከዛ አገለገለቻቸው። ከዛ በኋላ በመሸ ጊዜ እንግዲህ ጌታ በምን ሰዓት ላይ ከመምሸቱ በፊት ቀደም ብሎ ነው የገባው ወደዛ ቤት ውስጥ። በመሸ ጊዜ በአጋንንትና በልዩ ልዩ ደዌ ህመም የተያዙ ሰዎች ሁሉ ጌታ ወዳለበት ቤት መጡ። ምክንያቱም ዝናው ተሰምቷል። የተራራውን ስብከት ከማስተማሩ በፊት ከ40 ቀንና 40 ሌሊት ከጾመ በኋላ ምዕራፍ 4 ላይ የማቴዎስ 4 ላይ እንደወጣው ፈውስ ሲፈውስ እንመለከታለን። ከዛ ረጅሙን ስብከት ሰበከ። ከዛ በኋላ ደግሞ ይሄንን የፈውስ አገልግሎት ቃሉንም በማስተማር ፈውስን በመስጠት ቀጥሏል። ስለዚህ ሰዎች መጡ። በአጋንንት የተያዙ በልዩ ልዩ ደዌ ህማም ውስጥ ያሉ ሰዎች ሁሉ ወደዛ ቤት መጡ ይላል። በመጡ ሰዓት ሁሉንም ካለባቸው ደዌ ህመም ፈወሳቸው ነው የሚለው። ፈወሳቸው፣ አጋንንትንም አወጣ፣ ከህመማቸውም ፈወሳቸው። እና በዚህ ጊዜ በማቴዎስ ውስጥ መንፈስ ቅዱስ አድሮ ሲነግረን በኢሳይያስ መጽሐፍ ምዕራፍ 53 ላይ የተጠቀሰው እርሱ ድካማችንን ተቀበለ፣ ህመማችንን ተቀበለ፣ ደዌያችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን የተባለው ይፈጸም ዘንድ ጌታ ይሄንን ድንቅና ታምራት አደረገ ይላል። በኢሳይያስ 53 ለምን በነቢያት የተነገረው እያንዳንዱ ነገር መፈጸም አለበት። ይሄንን ቃል ትዝ ይላችሁ እንደሆነ ማቴዎስ ወንጌል ምዕራፍ 1 በተለይ ምዕራፍ 2 ሙሉውን ላይ የተጻፈው የተነገረው የትንቢት ቃል ይፈጸም ዘንድ ይፈጸም ዘንድ ይፈጸም ዘንድ ይላል። እርሱ ደዌያችንን ተሸከመ፣ ሕማማችንን ተቀበለ፣ በእርሱ መገረፍ ቁስል እኛ ተፈወስን። ይሄ ደግሞ ለኛ በዚህ ዘመን ሁሉ የሚቀጥል ትልቅ የተስፋ ቃል ነው። ጴጥሮስም በመልእክቱ ላይ ይነግረናል ይሄንን በእርሱ መገረፍ ቁስል ተፈወሳችሁ ነው የሚለን። ተፈወሳችሁ ነው የሚለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የጴጥሮስን አማት ላይ ህመምን ይገስጻል። ለምን? ስለ ጌታችን ኢየሱስ ክርስቶስ ቃል መናገር ለእኛ ደግሞ በአዲስ ኪዳን በስሙ መናገር ስለ ስሙ ኃይል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ላይ እግዚአብሔርም አለልክ ከፍ ከፍ አደረገው ካለ በኋላ ከስምም ሁሉ በላይ የሆነውን ስም ሰጠው፣ ጉልበት ሁሉ ለኢየሱስ ስም እንዲንበረከክ፣ ምላስ ሁሉ ኢየሱስ ክርስቶስ ጌታ ነው ብሎ እንዲመሰክር ነው የሚለው። ስለዚህ ጉልበት ያላቸው ማናቸውም የሚታዩ የማይታዩም ነገር ሁሉ በክርስቶስ ስም ይንበረከካሉ። እዛ ይሄ ጴጥሮስ አማት ላይ የነበረውን ንዳድ ወይም fever ጌታችን መድኃኒታችን ኢየሱስ ክርስቶስ ሲፈውስ በሉቃስ ወንጌል ላይ ቅድም እንዳልኩት ህመሙን ያንን ደዌውን ገሰጸው ነው የሚለው። ሲገስጸው ምንድን ሰው አይደለ ጆሮ ምናምን የለው እንዴት ይሰማል ብለን ልንል እንችላለን። ነገር ግን ይሰማል። ፍጥረት ሁሉ ለክርስቶስ ስም ይንበረከካል። ለምን? ጉልበት አለኝ የሚል ማናቸውም በሰማይ በምድር ከምድር በታች ያለ ማናቸውም ነገር ለጌታ ስም ይንበረከካል። ለዚህ ነው በዘኍልቍ ምዕራፍ 20 ላይ አሮንና ሙሴ አለቱን ተናገሩት ነው ያላቸው። አንተ አለት ውሃ አውጣ ብለህ ተናገሩት ነው ያላቸው። ለምን? እግዚአብሔር ይችላል። ያ አለት ጆሮ አለው? እኛ እንደምናስበው አይደለም። ነገር ግን በዚህ ባለንበት ዘመን በሳይንሱ non living things እና living things ብለን የምንወክላቸው ሁሉም ፍጥረት ግን በእግዚአብሔር ፊት ሁሉም ግዑዝም ይሁን ተክልም፣ እጽዋት፣ እንስሳ፣ የሰው ዘር ሁሉም የክርስቶስን ድምጽ ያዳምጣል። በማርቆስ ወንጌል ምዕራፍ 4 ላይ ጌታ ከሐዋርያት ጋር ሆኖ በዛ በጀልባው ላይ በነበረ ሰዓት ማዕበል ተነሳ ይላል። እርሱ ደግሞ በታችኛው ክፍል ውስጥ ተኝቶ ነበር ይላል። ከዛ ሐዋርያት መጥተው ስንጠፋ ዝም ብለህ ታያለህን ብለው አሉት ይላል። የዚህን ጊዜ ጌታ ተነስቶ ማዕበሉን ምን አደረገው ነው የሚለው? ገሰጸው ይላል። ማዕበሉን ምንድነው ያለው? መገሰጽ ማለት አቁም፣ አንተ ማዕበል ቁም ማለት ነው። ነፋሱን ቁም ማለት ነው የሚለው። ከዛ ወዲያው ጸጥ አለ። ሐዋርያትም ተደንቀው ይሄ ማዕበልና ነፋሳት የሚታዘዙለት ይሄ ማን ነው ብለው ተገረሙ ይላል። ስለዚህ ጌታ ሲዳስስ ፍጥረት ሁሉ ጸጥ ይላል። ጌታ አንደበት አውጥቶ በቃል ሲናገርም ምንም አይነት ቫይረስ ይሁን ባክቴሪያ ይሁን ልናየው የማንችለው በዚህ አየር ላይ ያለ ይሁን ምንም ነገር የተረጨ በጌታ ስም ሁሉም ቀጥ ይላል፣ ቀጥ ይላል። ለዚህ ነው በቃል ቢሆን በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል ቆላስይስ ምዕራፍ 3 ላይ። ስለዚህ የእግዚአብሔር እውነተኛ ፈውስ ሲመጣ ከመፈወስ በላይ ተነስቶ ማገልገልም አለ። ተነስቶ ማገልገል ወዲያው ብርታት፣ ሙሉ ሰውነት ነው የሚመጣው። የጴጥሮስ አማት ላይ የምናየው ይሄንን። ጌታ ደግሞ ሁሉንም ደዌ መፈወስ ይችላል። ሁሉንም ደዌ እንደሚፈውስ ደግሞ በመሸ ጊዜ በየትኛውም አይነት በሽታ የተያዙ በአጋንንት እስራት ያሉ ሁሉ ወደዛ ቤት መጡ። የመጡት በሙሉ ተፈወሱ። ለምን? በኢሳይያስ መጽሐፍ ላይ እርሱ ደዌያችንን ተሸከመ፣ ሕማማችንን ተቀበለ፣ በእርሱ ቁስል እኛ ተፈወስን የተባለው ቃል ይፈጸም ዘንድ ነው። በቃ ስለዚህ የጌታ ቃል የወጣው ቃል ይፈጸማል። አዎ ይፈጸማል። በኢሳይያስ 55 ላይ ጌታ እንደተናገረ ከሰማይ ዝናብ መጥቶ ምድርን እንደሚያርሳት ምድር እንደምታበቅል ሁሉ ከእኔ ዘንድ የተላከ ቃል አንዳች ስራን ሳይሰራ በከንቱ ወደ እኔ አይመለስም ብሏል። እንግዲህ በእነኚህ በሶስቱ ተከፋፍለው ከ1 እስከ 4 ከ5 እስከ 13 አሁን ደግሞ በሰማነው ክፍል ላይ ስለ ፈውስ ስንመለከት ትልቁ ነገር በ1 እስከ 4 ባለው ላይ ፈቃድ ይሁን ብቻ ነው ብለን ማቅረብ ያለብን። የጌታ ፈቃድ እንዲሆን ብቻ ነው የምንለምነው። ከዛ ለምጻም የምንማረው የጌታ ፈቃዱ ከሆነ ምንም በምድር ላይ ምንም በሰማይ በምድር ከምድር በታች የጌታ ስም ተጠርቶ የማይድን ነገር የለም። ለምን? ቃሉ አንዳች ስራን ሳይሰራ በከንቱ ወደ እኔ አይመለስም። ክብር ለአምላካችን ይሁን።
አሜን። ስለ ቅዱስ ቃሉ እግዚአብሔር የተመሰገነ ይሁን።
አሜን።
ወንድማችን የማነ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን።
አሜን።
በዚህ በተማርነው ትምህርት ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment መስጫው ሳጥን ወይም ታች በምታዩት የስልክ ቁጥራችን እንድታስታውቁን በአክብሮት እንጠይቃለን። ይህ ልዩ ትምህርት ለሌሎች እንዲደርስ like፣ share፣ subscribe እንድታደርጉ በትህትና እንጠይቃለን። የሳምንት ሰው ይበለን። አመሰግናለሁ። እኔ መልካም ሰው ነኝ። ሁልጊዜ መልካም ሁኑ። መልካም ሰዎች ስትሆኑ ልጄ ሆይ ሰው ሁን የሚለውን ቃል ፈጸማችሁ ማለት ነው። የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። አሜን።